አንድ በጣም ደስ የሚለኝ ባህል አለ፣ የሚያኮራ፣ የእግዜር ውሃ አይከለከልም የሚል። ውሃ ውሃ ብሎ ሰው ሲለምን ስጡት የእግዜር ውሃ አይከለከልም ተብሎ ይሰጠዋል። እሺ ምግቡስ የማን ነው? ምግብ የሴጣን አሊያም የኛ ነው ማለት ነው። ውሃን የእግዚአብሔር ነው ብለን ክብር ስለሰጠነው አገራችን ውሃ በውሃ ወንዝ በወንዝ ሆናለች። የእግዚአብሔር የሆነውን ምግብ ግን የእግዚአብሔር ነው ማለት ስላቃተን ይኸው ራሳችንን መመገብ እንኳን አቅቶን እስከ ዛሬ ድረስ። እናትዬ ምግብ ከጉሮሮ ከወረደ ባዳ ነው ትለኝ ነበር። ትግላችን ከየት እስከ የት ነው? ከዝች እስከዝች። ሐሳቡ ተካፍለን እንብላ ነው። የወታደር ሕይወት መረዳዳት፣ መጠባበቅ፣ መካፈል ነው። ከራሱ አልፎ አጠገቡ ስላለው ሰው ነው። የሚገርመኝ ስፖርተኛ አገሩን ወክሎ ይሮጣል፣ ላቡንም ይሰጣል። ወታደር ግን አገሩን ወክሎ ይሞታል፣ ደሙን ይሰጣል። ሌላው ደግሞ አገሩን ወክሎ ይሰርቃል። የብዙ ሰዎችን ሽሮ ቀምቶ ለቤተሰቦቹ አሳ ያበላል። ሶስቱም አንድ አረንጓዴ፣ ቢጫ፣ ቀይ ባንዲራ ያውለበልባሉ። ሶስቱም ግን የተለያየ ዓላማ አላቸው። እኛ ከየትኛው ነን? በቃኝን እንወቅ። ሌላው ለምን ድሃ እንደሆንን የተረዳሁበት እውነት ስለማንሰጥ። ስጥ ይሰጥሃል ይላል እኮ ቃሉ። አለቀ። ሰባት ፎቅ ያለው ሰው ሌላ ስምንተኛ ፎቅ ለመገንባት ደፋ ቀና ይላል እንጂ ማን ስለወደቀው ሰው ዞሮ ያያል? ለካ አዲስ አበባ ብዙ ፎቅ የቆሙባት ብዙ ሰዎች የወደቁባት ከተማ ናት። አሜሪካና ካናዳ እኮ በ3 ወር ምርት ውስጥ ከራሳቸው አልፎ የዓለምን ጉሮሮ ይደፍናሉ። እኛ ግን አይደለም 12 13 ወራቶች እንኳን ይዘን ራሳችንን መመገብ አቅቶናል። ዞር እንበል። ማንም ሰውም ሆነ አገር በመስጠት ድሃ ሆኖ በታሪክም አይታወቅም። የእኛ ሰው በሁለት እጆቹ 10 10 ኪሎ ስንዴ ይዞ እባክህ አምላኬ 10 ኪሎ ገብስ ስጠኝ ይላል። አምላክም እሺ እንካ አለው። በምን ይቀበል? መያዝ አይችልማ። ለመቀበልም እኮ መስጠት አለብን። ከዛ ደግሞ ልብስ ስጠኝ አምላኬ የለኝም ይለዋል። ግን ቁም ሳጥኑ በአሮጌ ልብሶች ሙሉ ነው። ሊሰጥ የነበረውን ትቶት ይሄዳል። በአምላክ ፊት አሮጌ አዲስ የለም፣ ሙሉ ሙሉ። አንዳንዴ ሳስበው ድህነትን እኛ ራሳችን እንዲህ አንኳኩተን ሄደን የምንጠራው ነው። ድህነት የት ነው ያለው? ና እስቲ እውነት እንነጋገር። ትልቋ የአንድ ኢንች ቦርጫሙ ቲቪ በፊት ነበረ። እሱን እያየንበት እግዚአብሔር መቼ የማይሳነው flat screen ኑን ሰጠን። የት ነው ያስቀመጥነው? መስጠት አቁመን ቦርጫሙ ቲቪ ላይ ከላይ ከላይ danger አደገኛ የምትለዋን ጽሑፍ ከላዩ ላይ አንስተን ጀሪካኗን ለልጆች መጫወቻ አድርገን ከዛ አልፎ ደግሞ እንደገና ለዘይት ማስቀመጫ ምናምን ሰጥተን እስኪ እናውራ። እውነት እውነት በየቤታችን ስንት ዕቃዎች ያንተ ዕድሜ ያለው ያንቺ ዕድሜ ያለው እየተባለ ስንት ዕቃዎች ተደብቀው ተቀምጠው በቃ ወይ ይውጣና ይሰጥ እየተዋወቅን ይጣላሉ። እንደ መወልወያና መጥረጊያ ቲሸርት ያወለቅነው ቲሸርት እንኳን ሲያረጅ እኮ ቤት መጥረጊያው ነው እንጂ አይሰጥም። እንዴት ነው ታዲያ አዲስ ነገር መቀበል የምንችል? እስቲ አሜን የሚል ዛሬውኑ መስጠት ጀምር። ነገውን ያሳምራል፣ በእጥፍም ይቀበላል።